አለ ወደፊታችን እዚህ ጋር ወደ ሰባት ቤተክርስቲያን ይወጣሉ። እዚህ ታች ሙስሊም ክርስቲያን አብሮ ሄዶ ነው የሚያከብረው። ምንም ነገር ልዩነት የለም። እኔ እስከማየው ድረስ በትምህርት ቤትም አማራና ኦሮሞ የሚባል የለም። አብሮ ነው ተማሪዎችም አብሮ ነው ሲማሩ ማያቸው፣ በፍቅር አብሮ ሲሄዱ ነው ማያቸው። ይሄ ነው። ይሄ እንዲዘልቅ ለአሁኑም ወጣቶች ይሄን ተገንዝቦ ለወደፊቱ አገሪቷ ውድቀት ላይ እንዳትሄድ ማሰብ አለብን። ከውድቀት ከውድመት የሚገኝ ነገር የለም። ከስራ ነው የሚገኝ ሁሉም ነገር።
ጎረቤቴ አሁን አማሮች ናቸው። እየተጠራራን ያለን በቤት ውስጥ የሚገኘውን እየተቀማመን አብረን እየበላን ነው የምንኖረው እንጂ አከሌ አማራ ነው አከሌ እንዲህ ነው ብለን የምንለያይበት ነገር የለም። አብረን ነው እኛ የምንካፈለው። በዓሉ የምናከብረው አብረን ነው፣ በጋራ ነው።
ሁሉም በዓሎች የጋራ ናቸው። ሁሉም አካባቢያዊ የሆኑ ማህበራዊ መስተጋብሮች የጋራዎቹ ናቸው። ስለዚህ ሲያከብራቸውም ሲተባበርባቸውም በጋራ ነው የማየው እኔ። ለብቻው ይሄ የኔ ነው ብሎ ተለይቶ የሚያከብረው በዓል የለውም። ቅድም እንዳልኩት ከፍተኛ የሆነ ኢኮኖሚያዊና ማህበራዊ ትስስር ስላለው ነጥለህ ይሄ ነው ይሄ ነው ልትለው የምትችልበት ደረጃ ላይ አይደለም። ከዚህ አንጻር ይመስለኛል ለረጅም ጊዜ አሁን ኢትዮጵያ ውስጥ በነበሩ ችግሮችም ሳይጣላ ሳይጎዳዳ የኖረ ማህበረሰብ ነው። እስካሁን ባለው ሁኔታ ይሄን እሴቱን ይዞ የቀጠለ ማህበረሰብ ነው።
ኦሮሞም አማራውም ይደግሳል። አንዱ ምሳ ከጋበዘ አንዱ ራት ይጋብዛል። አንዱ ቁርስ ከጋበዘ ሌላው እንደዛ በአንድነት ነው ተሰብስቦ ነው የሚበላው። እንዲህ እንኳን ተቆርጦ ሳይሆን ተሰብስቦ በጋራ ነው የሚበሉት።